ተመልካች እንዴት ዋላችሁ ወይስ እንዴት አደራችሁ? ዛሬ እንግዲህ ብሩኬና ዳጣ እያጋጠማቸው ችግር እግዚአብሔር ይፍታላቸው እያልን እንግዲህ ወደ ፈትፈታቸው ላፍ እንላለን። ዳጣና ብሩኬ አብረው ቆመው እንግዲህ በጣም ስለ ብሩኬ ጓደኛ የበፊቱ እያወሩ ነበረ። የብሩኬ ጓደኛ ይቅርታ የማን ነው? የሞገስ ጓደኛ የበፊቱ ባል እንዳላት እያወቀ ሞገስ ጎትቶ እዛ ወስዶኝ በጣም ተሸግሬ ነው እየመጣሁት እያለች ለብሩኬ ስትናገር ነበረ። ዳጣ በጣም ነው በግድ እንዳመለጡ ለብሩኬ ስሞታ እየተናገረች ነው። አው ግን የድሮ ፍቅረኛው እንደሆነች አስጠንቅቄ ነው የማውቀው። ብሩኬ የኔ ጓደኛ ነው፣ ሞገስ የኔ ጓደኛ ነው። በጣም የምወደውና የማከብረው የችግሬ ጊዜ የሚደርስልኝ ጓደኛ የነበረ፣ ግን ነገሮቹ ሁሉ በጣም ተወሳሰቡበት። ነገር ግን ከወዲሁ ነው ነገሩ ግን እሱም ከማለት ጋራ ከማለት ከሱ ጋራ ችግር ስላለበት ያን ችግር ለማሻሻል ነው። አሁን ደግሞ አቶ ሞገስን የበፊቱን ጓደኛውን ለመመለስ እየረዳውት ነበረ። ነገር ግን እንደዚህ ቢሆንም ሁሉም ነገር እንደዚሁ እንደተጎሰቃቀለ እንዲቀር ነገሮቹ እንደዚህ ቢሆንም ግን ምንም ችግር የለውም እያለ ነበረ። ጓደኛዬ የምወደውና የማከብረው ጓደኛዬ እስከሆነ ድረስ ለሱ የማልሆነው ነገር የለም። የኔ ልጅ ምሳሌ እሱ ከሌለች አትድንም፣ ያለበለዛ የማለት መጫወቻ ትሆናለች። ማለት ደግሞ ንብረቴን ሸጥቼ ልጅን እንዳላሳክማት በጣም ታግቶብኛል የራሴ ንብረት ብሎ ለዳጣ ሞገስ ለዳጣ አቶ ብሩኬ ሲያወራ ነበረ። አዎ ብሩኬ በጣም ጥሩ ሰው ነህ። አንተም ልጅቷን ደግሞ ሄጄ አይቻት ነበረ። ያንተ ልጅም በጣም ቆንጅዬ ልጅና በጣም ታስተውላለች ብላ ስትነግረው ነበረ። ብሩኬ ደግሞ ብሩኬና ሞገስ ሲገናኙ ሞገስ ልጄ እኮ አሁን አሁን እናቷ ላይ ተመለሰች፣ እናቷን ነው የምትመስለው። ልጄስ አሁን አሳዘነችኝ፣ ምን አባቴ ላድርግ ሞገስ ብሎ ሲነግረው ሁለመናዋ ስትናገርም አስተሳሰቧም መልኳም ሁለ ነገሯ እናቷ ላይ ተመለሰች እኮ በጣም ቆንጅዬና በጣም አስተሳሰብ ያላት ልጅ ነበረች እኮ ብሎ ሲያስረዳት እኔ እስካለው ድረስ ልጅህ አትሞትብህም፣ እንደምንም ብለን እናሳክማታለን፣ አይዞክ ብሩኬ ወንድም ብሎ እያነጋገረው ነበረ። ግን ይሄ ሰይጣን እየለከፈኝ ነው። ግን ከእንግዲህ በኋላ አንተ እኮ ልጅ አለክ፣ እኔ እኮ ልጅ የለኝም፣ ንብረት ብቻ ነው። ንብረቱ ደግሞ ምን ያደርግልኛል? እኔ የምፈልገው ሰው ነው እንጂ። ስለዚህ እንደውም አንተ በጣም ደስተኛ ሰው ነክ፣ አንተ በጣም ጎበዝ ሰው ነክ፣ በአንተ እኮ በጣም ነው የምቀናው ብሎ ሲነግረው ነበረ ሞገስ። ሞገስ ግን እንደዚህ ያለው አይዞክ የድሮ ፍቅረኛክ ግዴታ ስለሆነባት ነው በህይወቷ እየኖረች አዘን እየለበሰች የምትኖረው አንተን እንዳታጣና አንተ እንዳትሞት ብላ ነው የማትወደውን ሰው አግብታ ቁጭ ያለችው። አሁን ደግሞ ባለፈው ራሱ ልሞት ነው መድኃኒት ጠጥቼ ድረስልኝ ስትልህ ነበረ አይደለ እንዴ ዳጣ ስትነግረኝ?
ስለዚህ ሄደክ ነፍሷን እንዳወጣችኋት ሰምቼ ነበረ። አሁንም ወንድሜ ስለሆንክ እንደምንም ወዳንተ አመጣታለሁ ስል ከእንግዲህ በኋላ አግብታ የወጣች ሴት ምን እኔ አሁን ሀብት ስላለኝ ነው ወይ የሄደችው? እኮ እሷ ተናግራለች። ምክንያቷን የተናገረችው ምክንያት እኔ አቶ ሞገስ እንዳይሞትብኝ ብዬ ነው እዚህ ሁኔታ ውስጥ የገባሁት። ሰው በህይወቱ እያለ አዘን ለብሶ ትዳሩ ላይ ቁጭ ይላል ወይ? ሰውየው በጣም ፈልፈላ ነው ብሎ ተናግሯል። አሁን ለታ ራሱ እኔና ዳጣ እሷ ቤት ሄደን በጣም በቀበቶ እያወለቀ እየገረፋት ነው። ልብስሽን አውልቂ እያላት ነው። በጣም እየተሸገረች ነው። በጣም ከባድ ሁኔታ ውስጥ ነው ያለችው። በእርግጥ ብታሳዝነኝም ሆኖም ግን ከእንግዲህ በኋላ የምትፈልገኝም አይመስለኝም። እኔም አይምሮ ውስጥ እየተቀረጸብኝ ለሀብት ብላ የሄደች መስሎኝ ነው። እኔ ደግሞ ሰው ነው ያጣሁት እንጂ ሀብት ሞልቶኛል፣ ሀብት ለእኔ ምንም አያደርግልኝም ብሎ አቶ ሞገስም ሲናገር ነበረ። ተውተው ሞገስ ወንድሜ ስለው ብሩኬ ተው፣ ሁሉም ነገር ስለሚያልፍ ነው፣ ሁሉም ነገር ያልፋል። እሷ ዞራ ዞራ ወዳንተው ነው ልቧ ጋ ያለው ብለው ሲነጋገሩ ተነጋግረው መንገዳቸውን ሲቀጥሉ እንግዲህ የፍቅር የሞገስ ፍቅረኛ እየሮጠች መጣች። የበፊቷ ስትመጣ በመኪናው ስር እየተደበቀች እየተሽለኮለከች ስትመጣ ነበረ። ብሩኬና ሞገስ አብረው ሲያወሩ ነበረ። ከዛ እየተጫወቱ መንገድ እየሄዱ ነበረ። ከዛ ቀድማቸው መንገድ ላይ ስትቆም ነበረ። እንዴ በጣም ደነገጡ። ሁለቱም ደነገጡ። እባካችሁ ነፍሴን አውጡኝ፣ ሊገለኝ ነው፣ እስሬ እየሮጠ እየመጣ ነው፣ ምን አባቴ ላድርግ ብላ ስትናገር ፍጥጥ ብለው ሶስቱም እያዩት ነበረ። ግን በስተመጨረሻው ላይ ቪዲዮዋቸው ተቋረጠ። ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች ይህንን ቪዲዮ subscribe እና like እያረጋችሁ ብታበረታቱን በጣም ደስ ይለናል። ያላችሁም የነበራችሁትም like አድርጉ፣ ያልነበራችሁ መታችሁ ይህንን channel subscribe ብታረጉ በጣም ትመሰገናላችሁ። ውድ ተመልካች ይሄ ቻናል የኔ ብቻ አይደለም፣ የእናንተም ናችሁ፣ የእናንተም ነው። ስለዚህ እንግዲህ የዛሬ ውሎ ይህን ይመስላል። እንግዲህ በስተመጨረሻ ላይ አብረን እንከታተላለን። ውድ ተመልካች ቪዲዮን like ብታረጉ የሞገስ ታሪክም እያደረ እየመጣ ነው። ዳጣ ደግሞ በጣም እየተወነች ነው። እንግዲህ ወይዘሮ ሜላትም ዳጣን አትፈልጋትም። ዳጣ ደግሞ እያቃጠለቻት ነው። ክፍሏ ሁሉ እየተኛች ነው። እየሄደች የብሩኬ ልጅ ክፍል ነው ሄዳ የምትተኛው። ሌባ በአንድ ቀን ሶስት ስልክ እየሰረቅሽ ሴት ነሽ። ይህ ምንድን ነው? ከዚህ የምታረጊው ምን ስራለሽ ከዚህ እያለቻት ነበረ። ነገሮቹ ግን ለሷ በጣም ከባድ ነው። እኔ ስለታመምኩ ነው እንጂ እዚህ እንኳን ድርሽ አትይም እያለቻት ነበረ። ውድ ተመልካች እንግዲህ ውድ ተመልካች ሜላትም ትግል ላይ ነው ያለችው። ነገሮቹ ሁሉ የሚሳካላት ያለ አይመስለኝም። ወይዘሮ ማለት እንግዲህ እግሬ ስለታመመ ነው እንጂ አሳይሻለሁም እያለች ነው። ዳጣም እንግዲህ ዞራ ዞራ እሷ ከሰው ጭንቅላት ላይ አትወርድም ማለት ነውና ልቦና እንዲሰጣት እመኝላታለሁ። የታመመውንም እንግዲህ እግዚአብሔር ይማር። ድራማው አንዳንድ ጊዜ ቆመ ብለን ስንመለከት ብዙ ብዙ ነገር የሚያስተምር ነገር ቢኖረውም አንዳንድ ጊዜ እንደ ሰው ቆም ብለን ማሰብ አለብን ማለት ብዬ አስባለሁ ማለት ነው። ውድ ተመልካች እናንተ ብቻ ይሄንን ቪዲዮ like እያደረጋችሁ ብታበረታቱኝ በእውነት በጣም ደስ ይለኛል።
በጣም እጅግ በጣም ደስ ይለኛል። ቻናሌ በጣም ነው እየደከመውና በሰው ቪዲዮም ቢሆን በጣም ብዙ ሰዎች ከፍ ያሉ አሉ። ቻናል ግን እኮ ሰው ሲሰራ ሞራል ሞራል ያስፈልጋል። ጎበዝ ነሽ፣ በርቺ፣ እንደዚህ በቃ የጎደለውን እንደዚህ አድርጊ፣ ቪዲዮ edit በደንብ አልተደረገም፣ ይሄንን ቪዲዮ በዚህ edit አድርጊ ብላችሁ አስተያየት ብትሰጡ በእውነት አብረን ነው እያደግን የምንሄደው እንጂ አብረን እየተሟሟት አይደለም የምንሄደው። ከድራማው ቤታቸው ገብታችሁ በደንብ እንግዲህ እኔ በደንብ መግለጽ አልችልም። ስራ ላይ ነው የምናሳልፈው እኛ አብዛኛው ልጆች ማለት ነው። ቢሆንም ግን እነሱንም እነሱ page ላይ ገብታችሁ subscribe ማድረግ ትችላላችሁ።
እኔ ሌባ አይደለሁም። ሌብነት ምናምን አይመቸኝም።
ስለማመችሽ ነው አይደል? ሁለት ስልክ ባንዴ ሰረቅሽው።
ኧረ የሰው ንብረት አይጠቅምም፣ እሳት ነው።
እያረሳሳሽ መሆኑ ነው። ውጭልኝ እያልኩሽ እኮ ነው።
ኧረ ማህሌት ደግሞ ይደብራል።
ቁሜ እየጠበቅኩሽ ነው።
እሺ የእኔ ጥበቃ
ሰይጣኔን አታምጪው።
በስመ አብ ወወልድ ወመንፈስ ቅዱስ። የምን ሰይጣን?
የማንም ዱርዬ እየመጣ እንዲመጫወቻ ያድርግሽ።
የግል ሰይጣን አለሽ እንዴ? ማለቴ የምታዥው።
አንቺ ሌባ፣ ጉድ ሳይፈላ እዚህ ቤት ወጥተሽ ሂጂ።
አቦ ምንድን ነው ይወጣልሻል? ታዲያ ምንድን ነው?
ወደዚህ ነው የምትወጪው?
እንዴት ነው የሚያደርጋት?